ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። ፕሮግራማችንን like እንድታደርጉ፣ አዲስ የሆናችሁ ደግሞ subscribe በማድረግ ፕሮግራማችን እንዲጀምሩ በአክብሮት እየጠየቅኩኝ፣ ቅዳሜ ሌሊት ለእሁድ ንጋት በተደረገ የወዳጅነት ጨዋታ ሊቨርፑል ማንቸስተር ዩናይትድን 3-0 በሆነ ውጤት በማሸነፍ የሁለቱ ክለቦች የአሜሪካ የ pre-season ቆይታ እንግዲህ ተጠናቆ ሁለቱም ዛሬውኑ ወደ እንግሊዝ ይመለሳሉ። ፕሪሚየር ሊጉ እንግዲህ ሊጀምር 15 ቀናት ብቻ ነው የቀረው። በዚህ መሀል እንግዲህ ሁለቱ ክለቦች ባደረጉት የወዳጅነት ጨዋታ የተለያዩ ጉዳዮችን፣ ሰፊ ርዕስ የሚያስፈልገው፣ ብዙ ጥንካሬዎችን፣ ብዙ መጠናከር ያለበት ጉዳይ ተመልክተናል። በሁለቱም ክለብ በኩል እንግዲህ ጠንካራ ፉክክር የተደረገበት አዝናኝ ጨዋታ፣ በወጣቶች የታጀበ፣ senior ተጫዋቾች ከረፍት በፊት የነበራቸው አስተዋጽኦ፣ በሁለቱ ቡድን በኩል የታየውን እንቅስቃሴ በተወሰነ መልኩ ለመረጃም እንዲሁም ጨዋታውን ላልተመለከቱ፣ ለተመለከታችሁ ደግሞ ከሊቨርፑል አዲሱ አሰልጣኝ አርኔ ስሎት ጋር የነበረው ቆይታ ምን አይነት ነው፣ እንዲሁም ኤሪክ ቴንሃግስ በማንቸስተር ዩናይትድ ቤት እየመጣ ያለውን ለውጥ በትላልቅ ጨዋታ ላይ መሞከራቸው ምን ያክል ውጤታማ ነው? ውጤታማ ከሆነስ በምን መለኪያ ነው የምትመዝኑት? ማንቸስተር ዩናይትድ ግን በብዙ በብዙ መልኩ በርካታ ሜዳ ላይ ያሉትን እንቅስቃሴዎች ካለፉ 2 የውድድር ዓመት በኤሪክ ቴንሃግ ውስጥ ብዙ ለውጦች የታዩበት የቅድመ የውድድር ጊዜ ዝግጅት እንደነበር መናገር ይቻላል። በተጨማሪም አዲሱ የሊቨርፑል አሰልጣኝ ደግሞ አርኔ ስሎት ሊቨርፑልን በምን ያክል ደረጃ እያዘጋጁ እንደሆነና ከዋናው ምርጥ 11 እንዲሁም በቡድን ስብስብ ውስጥ ከተካተቱ senior ትላልቅ ተጫዋቾች መካከል ዘጠኝ ስምንት የሚሆኑ በዋናው ስብስብ ውስጥ ሳይካተቱ ሊቨርፑል ጥሩና መልካም የሚባል ቆይታ በዩናይትድ ስቴትስ አሳልፎ ነው እንግዲህ ወደ መርሲሳይድ ዛሬውን የሚመለሰው፣ ዩናይትድን በተመሳሳይ። ነገር ግን ከውጤት ጋር በተመለከተ ደግሞ አዲሱ አሰልጣኝ አርኔ ስሎት ሊቨርፑልን ምን ያክል አዘጋጅቷል፣ ለውድድር ብቁ ይሁን አይሁን እንግዲህ ውድድር ውስጥ ሲገቡ ነው በደንብ ሊገመገሙ የሚችሉት። አሁን ላይ ግን ባለው ሁኔታ ጠንካራው ሊቨርፑል በራሳቸው ያጨዋወት መንገድ ለመገንባት የሚያደርጉት ጥረት ተጠናክሮ እንደቀጠለ የሚያሳይ ነው። ከቀናት በኋላ ደግሞ ምናልባት ከነገ ጀምሮ ሊቨርፑል በዚህ የዝውውር መስኮት በቀጥታ ተጫዋቾችን በማስፈረም ለደጋፊዎችም ለክለቡም ለአርነ ስሎትም ቡድን ለማጠናከር እንግዲህ እነ ሪቻርድ ሂውዝ እና ኤድዋርድ በጥልቀት ሰርተው የሚፈርሙትን ተጫዋቾች ለይተው አውጥተው ከቀናት ጀምሮ ይፋ ማድረግና የድርድሩን ሂደት በንቃት ሊቨርፑል የሚሳተፍበት stage ላይ ደርሷል ተብሎ በስፋት እየተዘገበ ነው የሚገኘው። በዚህም ዙሪያ እንግዲህ የተወሰኑ ሀሳቦችን በሌላ ፕሮግራም እናነሳለን። ነገር ግን በዛ ያሉ የወዳጅነት ጨዋታ ከትናንት ቅዳሜ ከቀን ጀምሮ እስከ ሌሊት ድረስ ሲደረጉ ነበር። ከነዛ መካከል ለመረጃ ያክል ቶትናም እና ባየር ሙኒክ ተጠባቂው የወዳጅነት ጨዋታ እንግዲህ በባየር ሙኒክ አሸናፊነት ሲጠናቀቅ የቪንሴንት ኮምፓኒ ቡድን እንቅስቃሴው ምን ያክል ማራኪ እንደነበር ቀን ላይ የነበረ ጨዋታ ስለሆነ ሙሉውን ጨዋታ መመልከት ችለን ነበር። እንዲሁም ሌሊት ላይ ከተደረጉ ጨዋታዎች መካከል ያልተጠበቀ ውጤት ተመዘገበ ተብሎ ብዙ የ social media ውን የተቆጣጠረው ከሊቨርፑል እና ከማንቸስተር ጨዋታ በፊት የተደረገው የማንቸስተር ሲቲ እና የቼልሲ ጨዋታ ነው። ሁለቱም ክለቦች እንግዲህ የ pre-season ቆይታቸውን እነሱም አጠናቀው ወደ እንግሊዝ ይመለሳሉ። በቀጣይ ሳምንት ማንቸስተር ዩናይትድ እና ማንቸስተር ሲቲ እንግዲህ የኮሚኒቲ ሺልድ የፕሪሚየር ሊጉ የመጀመሪያ ሳምንት የመክፈቻ ጨዋታ ከአንድ ሳምንት በፊት ያደርጋሉ። ሁለቱም ክለቦች እንግዲህ ዛሬ አሜሪካን ለቀው ወደ እንግሊዝ ይመለሳሉ። ነገር ግን በማንቸስተር ሲቲ እና በቼልሲ መካከል የተደረገው ጨዋታ እንግዲህ 4-2 በሆነ ውጤት ተጠናቋል። ከዚህ በፊት በለቀቅነው ፕሮግራም ላይ በሰዓቱ ያለውን ውጤት መግለጽ ችለን ነበር። የመጨረሻ ሰዓት ውጤት እንግዲህ 4-2 በሆነ ውጤት ተጠናቋል። እንግዲህ የጨዋታው ትልቁ ልዩነት ፈጣሪ የነበረው ኤርሊንግ ሃላንድ ሃትሪክ ሰርቶ አንዷን ግብ ደግሞ ኦስካር ቦብ አስቆጥሮ ማንቸስተር ሲቲ 4-2 አሸንፏል። ለቼልሲ እንግዲህ ረሂም ስተርሊንግ እና ማዱዌኬ ያስቆጠረው ሁለት የማስተዛዘኛ ግብ ተጨምሮ ቼልሲ 4-2 ተሸንፏል በአዲሱ አሰልጣኝ። እና አሸናፊው ደግሞ ፔፕ ጋርዲዮላ ነው። የቀድሞ የሱ coaching staff የነበረውን አሰልጣኝ ነው እንግዲህ ማሸነፍ የቻለው። ሁለቱ በጋራ እንግዲህ በማንቸስተር ሲቲ ቤት እንደሰሩ የሚታወቅ ነው። ሁለቱ የዛሬ 2 ዓመት የሲቲ ውጤታማው የውድድር ዓመት የሚባለው የሶስትዮሽን ዋንጫ ሲያሳኩ ኤንዞ ማሬስካ የታዳጊዎችን በታዳጊዎች ዙሪያ የሚሰራ እንዲሁም ለፔፕ ጋርዲዮላ አማካሪ ሆኖ በምክትል አሰልጣኝነት ሲሰራ እንደነበር እናስታውሳለን። ከዛም በኋላ ነው እንግዲህ ወደ ሌስተር ተዛውሮ ጥሩ የውድድር ዓመት ከሌስተር ጋር በተጠናቀቀው የውድድር ዓመት አሳልፎ ወደ ቼልሲ መምጣት የቻለው። እና እንግዲህ ከ15 ቀን በኋላ ሁለቱ ክለቦች በነጥብ ጨዋታ በስታምፎርድ ብሪጅ ይገናኛሉ። ከዛ በፊት ግን የተደረገው የአቋም መፈተሻ በማንቸስተር ሲቲ ብዙ senior ተጫዋች በሌሉበት ወጣቶችን አካቶ ፔፕ እንደው የጨዋታውን ትልቅ ልዩነት አጉልቶ ሊያሳየ የሚችለው በ quality እና በስብስብ ደረጃ የማንቸስተር ሲቲ አምበል ኤርሊንግ ሃላንድ ነበር። ይሄ ማለት አብዛኛው senior ተጫዋቾች በማንቸስተር ሲቲ በኩል እንዳልተካተቱ የሚያሳይ ነው። ለማንኛውም ግን ይሄ ጨዋታ በ4-2 ውጤት ተጠናቋል። ሁለተኛው ጨዋታ የነበረው እንግዲህ ከሊቨርፑል እና ከማንቸስተር ጨዋታ እኩል የሚጀምረው የሪያል ማድሪድ እና የባርሳ በአሜሪካ የሚደረገው የኤል ክላሲኮ ጨዋታ ነው። የወዳጅነት በተጠናቀቀው የውድድር ዓመት መጀመሪያ የዛሬ ዓመት የተደረገው ኤል ክላሲኮ በአብዛኛው ደጋፊ በኩል ተቀባይነትን ተወዳጅነትን ያገኘ አልነበረም። ከወዳጅነት የዘለለ ይሄ በሊግ ላይ ያለውን ፉክክር ወዳጅነት ላይም የደገሙት አይነት ተደጋጋሚ foul፣ ቀይ ካርድ የተመዘዘበት፣ ብዙ እግር ኳሳዊ ከሆኑ ጉዳዮች ውጭ የተመዘገቡ ትዕይንቶች ነበሩ። የዘንድሮው ግን ሌሊት ላይ የተደረገው ጨዋታ እንግዲህ ጨዋታው ሊደረግ የታሰበበት ሰዓት ላይ በከተማው በጣለው ከባድ ዝናብና አደገኛ መብረቅ ምክንያት ሰዓቱ ተላልፎ ዘግይቶ ነው የጀመረው። የሊቨርፑል ጨዋታ ሊጠናቀቅ አካባቢ አሁን ባለው ውጤት የኤል ክላሲኮ እንግዲህ ይሄ ፕሮግራም እስከሚደርሳችሁ ድረስ እኛም እስከምናሰናዳ ባርሳ 2-1 ማድሪድን እየመራ ነው የሚገኘው። ይህን ለመረጃ ያክል ለመጠቆም ነው። እንግዲህ የዛሬው ትልቁ ትኩረታችን የሚሆነው የሁለቱ የፕሪሚየር ሊግ የምንጊዜም ባላንጣ ትልቅ ፉክክር በሊጉ ላይ የሚያሳዩ፣ ለረጅም ዓመት ደግሞ የሊጉን የበላይነት ተቆጣጥረው የቆዩ፣ ዋንጫ በማንሳት የሚታወቁ የሊጉ ባለታሪክ ሁለት ክለቦች በወዳጅነትም ሲገናኙ ጨዋታቸው ደመቅ ይላል፣ እይታው ከፍ ይላል። ድምቀቱ ከጨዋታው በፊት ከጨዋታው በኋላ ያለው ጉዳይ ከነጥብ በላይ ስለሆነ ምንም እንኳን የጨዋታው ይዘት ከነጥብ፣ ከዋንጫ፣ ከፉክክር እንቅስቃሴ ውጭ ቢሆንም የወዳጅነት ጨዋታ እንኳን በሁለቱ ክለቦች መካከል ትኩረት የሚስብ ነው። በጨዋታው ከተፈጠሩ አጋጣሚዎች፣ ከተደረጉ እንቅስቃሴዎች፣ ለውጦች፣ ማሻሻያዎች ሁለቱ ክለቦች ምን አይነት ንጽጽር ነበራቸው? በጨዋታው አቀራረባቸው ምን ይመስል ነበር? የተሻለ አቀራረብ ይዞ የመጣው ቡድን የተሻለ እንቅስቃሴ አሳይቶ ውጤት ያላገኘበት፣ ጠንካራ ስብስብ በ quality እና በአጨራረስ ብቃታቸው ተጠቅሞ ደግሞ ማሸነፍን ያተኮረው ቡድን እንዴት ሊያሸንፍ ቻለ የሚለውን ሀሳብ ደግሞ በስፋት እናነሳለን። የመጀመሪያው 45 እንግዲህ ብዙ ጉዳዮችን የምናነሳበት 45 ነው። ሁለተኛው ጉዳይ ማለት ሁለተኛው 45 ይቅርታ፣ የተሻለ እንቅስቃሴ በአንድ team የበላይነት ስለታየና quality ያላቸው ተጫዋቾች ይልቅ ሁለቱም ቡድኖች ወጣቶችን የተጠቀሙበት እንቅስቃሴ ስለነበር ሁለተኛው 45 በአብዛኛው በሊቨርፑል የበላይነት ስለተጠናቀቀ የመጀመሪያው 45 ግን ተመጣጣኝ ፉክክር በ quality እና በአቀራረብ የተለያየ አይነት መንገድ ስለነበረው የመጀመሪያውን 45 በትኩረት እንመለከታለን። ማንቸስተር ዩናይትድ እንግዲህ 4-3-3ን መርጦ ነው የገባው። ወጣት ተጫዋቾች ከ senior ጋር በማቀላቀል፣ ሊቨርፑል ደግሞ ከአርሴናል ከነበረው ከአርሴናሉ ድል ሁለት ተጫዋቾችን ለውጥ አድርጎ መጠነኛ ድካምና ሕመም የተሰማውን ሶቦዝላይን ከስብስቡ ውጪ በማድረግ በቦታው እንግዲህ ስብስቡን ከቀናት በፊት የተቀላቀለውን ራያን ግራቨንበርችን በ6 ቁጥር ቦታ በማስገባት እንዲሁም ስቴቫን ቫንበርግን ወደ bench በማውረድ ኢብራሂማ ኩናቴን በቦታው ላይ በማስገባት ነበር ሊቨርፑል የመጀመሪያ ምርጥ 11ዱን የጀመረው። ማንቸስተር ዩናይትድ እንግዲህ ከቤቲሱ የተወሰኑ ለውጦችን አድርጎ ነገር ግን አስፈሪ እንቅስቃሴ ያሳየበት፣ ማንቸስተር የሶስቱ የ pre-season የአሜሪካ ቆይታ ጨዋታ ጥሩ መልካም ትላልቅ ፍንጮች የታዩበት እንደሆነ ማረጋገጥ እንፈልጋለን። እዚህ ጋር የመጀመሪያው 45 ሊቨርፑል የተገኙ እድሎችን ወደ ግብ በመቀየር ውጤታማ ወይም clinical የሚባለውን አይነት ኮስታራ ቡድን ነበር። ሊቨርፑል የተገኙትን ባለማባከን በጥሩ የእንቅስቃሴ ወይም የ transition ሂደቶች የተገኙትን ኳሶች በመግደል በማስቆጠር advantage ኡን መያዝ ነው። ወዳጅነት እንኳን ቢሆንም ትኩረት የሚስቡ እንቅስቃሴዎች ሜዳ ውስጥ ነበሩ። አንዳንድ ደግሞ ጠንከር ያለ ጎላ ብሎ የሚወጣ እንቅስቃሴ ይታይ ነበር በተደጋጋሚ በሁለቱም ክለቦች በኩል። ነገር ግን ዩናይትድ የመጀመሪያ የጨዋታውን 30 ደቂቃ የነበረው ብልጫ፣ የፈጠረው እድል፣ ያገኙትን ሙከራ ባለመጠቀም ነው እንግዲህ ዋጋ እየከፈሉ። በወዳጅነት ጨዋታ ቢሆንም የሊግ ጨዋታ ሊጀምር 15 ቀናት ነው የቀሩት። ጎን ለጎን ደግሞ የማንቸስተር ዩናይትድ ለውጥና አሁን እየመጣ ያለው የአጨዋወት ሂደት፣ እየተመዘገበ ያለው ውጤት፣ እየታየ ያለው ጥንካሬና ግንባታ ወጥ የሆነ ስትራቴጂ እንዲይዝ አንዳንዴ የሊግ ጨዋታ ከመጀመር በፊት የሚደረግ ትላልቅ የወዳጅነት ጨዋታ የሚያሳዩ ፍንጮች ወይም የማንቸስተር መተግበር የፈለገውን እንቅስቃሴና የውድድር ዓመቱን እንዴት መጫወት እንዳሰበ የመጀመሪያ ይሄ game plan ኑን የሚሞክርበት የሚፈትሽበት ወቅት ነው እና ሁለቱ ክለቦች በተደጋጋሚ በወዳጅነት ጨዋታ ይገናኛሉ እና እንግዲህ በዚህኛው ዙር ደግሞ ሊቨርፑል 3-0 ማሸነፍ ችሏል። ግቦቹንም ያስቆጠሩት ፋቢዮ ካርቫዮ የመጀመሪያዋን ግብ በግራ እግሩ በግሩም ሁኔታ ከረፍት በፊት የማንቸስተር ተጫዋቾችን በ balance በመቀነስ እንግዲህ በግራ እግሩ አስቆጠረ። ሁለተኛውን ግብ ደግሞ በጥሩ ሁኔታ ብራድሊ እና ሳላ በመግባባት የተሻገረውን ኳስ እንግዲህ ሳላ minus ሲያደርግ ኮርቲስ ጆንስ ከቢሳካ ጀርባ በመምጣት ኳሷን ተደግፎ ሁለተኛውን ግብ አስቆጠረ። ሶስተኛው ግብ የተቆጠረው እንግዲህ ከረፍት በኋላ በሊቨርፑሉ ግራ ተመላላሽ ሲሚካስ አማካኝነት ነው። እንግዲህ ሲሚካስ ሶስተኛውን ግብ አስቆጥሮ ሊቨርፑል 3-0 የመጨረሻ የአሜሪካ ቆይታውን በድል አጠናቋል። የሊቨርፑል የ pre-season የአሜሪካ ቆይታ እንዴት ነበር? ሶስት ጨዋታ ነው ያደረገው። ከሪያል ቤቲስ ጋር 1-0 ሪያል ቤቲስን ማሸነፍ ቻለ። በቀጣዩ ጨዋታ እንግዲህ አርሴናልን 2-1 አሸነፈ። አሁን ደግሞ ማንቸስተርን 3-0 በማሸነፍ ስድስት ግቦችን አስቆጥሮ ሶስት ጨዋታ ከሶስቱም ሶስቱንም ጨዋታ በማሸነፍ አንድ ግብ ብቻ አስተናግዶ በጥሩ ዝግጅት በጥሩ ንቃት ስምንት ሰባት senior ተጫዋቾች ወይም ቋሚ የሚሆኑ ተጫዋቾችን ሳያካትት ጥሩ የውድድር ጊዜ ዝግጅትን በአሜሪካ አሳልፎ እንግዲህ ዛሬውኑ ወደ ሜርሲሳይድ እንደሚመለሱ ነው ዘገባው የሚያሳየው። እስቲ በተናጥል የተጫዋቾች ብቃት ምን ይመስል ነበር የሚለውን ስንመለከት የፋቢዮ ካርቫዮ ብቃት እንግዲህ ሊቨርፑል ቤት ማነጋገሩን ቀጥሏል። ተጫዋቹ እንግዲህ ልዩነት ፈጣሪ መሆኑን ቀጥሏል። በደንብ ብቃቱን በስሎት ቡድን ውስጥ እያሳየ ነው የሚገኘው። ለቦታው እንደሚታገልና ከቀናት በፊት እንደወጡ አንዳንድ ጥቆማዎች ከሆነ ፋቢዮ ካርቫዮን ለማቆየት ተጫዋቹ በራሱ የሚያሳየውን ጥረትና ክህሎትን ተንተርሰው ነው እንግዲህ የሊቨርፑል የበላይ አስተዳዳሪዎች ስሎትን ጨምሮ ውሳኔ የሚያስተላልፉት። ነገር ግን ተጫዋቹ እንደነዚህ አይነት አስተያየቶች ከቡድን ኃላፊዎች መውጣት ከጀመረበት ጊዜ ጀምሮ ሜዳ ላይ ብቻ ሳይሆን ከሜዳ ውጭ ባለውም ዝግጅት ውጤታማ ሆኖ እያሳለፈ ነው የሚገኘው። በአርሴናሉ ጨዋታ ያስቆጠረው ግብ፣ የነበረው እንቅስቃሴ፣ በትናንት ምሽቱ ጨዋታ ደግሞ ማለት በሌሊቱ ጨዋታ ምን አይነት ልዩነት ፈጣሪ እንደነበር በጥልቀት የተመለከትንበት ነው እና አንዳንድ የሊቨርፑል ጸሐፊዎችም ደጋፊዎችም እንደሚሉት አዲሱ ኩቲኒዮ የሚል ትልቅ መነቃቃት እየጻፉ ነው የሚገኙት። ተጫዋቹን እንግዲህ ሊቨርፑል ለማቆየት የትኛውን መስዋዕትነት ሊከፍል እንደሚችል አሁን የተጫዋቹ ብቃትን በትላልቅ በሊቨርፑል አዳዲስ አስተዳዳሪዎች እንግዲህ እምነት እንዳገኙ እና ተጫዋቹ አስተማማኝ የቡድን ተጫዋች ሊሆን እንደሚችልና በስብስብ ውስጥ አካቶት ኮንትራት ሰጥቶ ሊቨርፑል ቤት ሊቆይ የሚችልበት እድል አሁን ላይ ሰፊ እንደሆነ የተመለከትንበት እንቅስቃሴ፣ በተለይ ጎሉ ላይ የተጠቀመው balance፣ ቴክኒክ፣ box ውስጥ በዛ ጠባብ space ውስጥ የመወሰኑን አቅም፣ relax አድርጎ ነው የሚጫወተው። ከኳሶች ጋር አይጨነቅም። ኳስ የሚለቅበት timing፣ ኳሶችን ይዞ dribble ለማድረግ ተጫዋች ለመቀነስ፣ እንዲሁም ከተክለ ሰውነቱ ጋር በማይመች መልኩ ተመልሶም ለመከላከል የሚጥርበትና ፖዚሽኖች የሚሸፍንበት እንቅስቃሴ ልዩ ነው እና ይሄ የውድድር ጊዜ ዝግጅት ለፋቢዮ ካርቫዮ፣ ለስቴቫን ባቼቲክ፣ ለሃርቪ ኤሊየት፣ ለነ ኮርቲስ ጆንስ በሊቨርፑል ታዳጊዎች በኩል ትልቅ ራዕይ፣ ትልቅ የወደፊት ተስፋ የሰነቁበትና የስሎት ፕላን ለመሆን ያለምንም ጥርጥር በስብስብ ውስጥ ሊካተቱ እንደሚችሉና ቆይታቸው ዘላቂ እንደሚሆን የረጅም ጊዜ ፕላን ተጫዋቾች እንደሆኑ የተረጋገጠበት ጥሩ የውድድር ጊዜ ዝግጅት አሳልፈው ነው እንግዲህ ወደ ውድድር የሚገቡት። ሊቨርፑል በግብም በጥንካሬም በታጀበ መልኩ ነው ይህን የውድድር ዝግጅት ያሳለፈው። በተጨማሪም እንግዲህ በአርኖልድ መጎዳት ከተጠናቀቀው የውድድር ዓመት እድሎችን አግኝቶ እድሉን በአግባቡ የተጠቀመው ኮነር ብራድሊ በጨዋታው እየተሞገሰ ነው የሚገኘው። በመከላከሉም በማጥቃቱም በኩል ያለው ፍላጎት፣ ጥንካሬው በስሎት ያጨዋወት መንገድና የክሎፕ እንግዲህ በ possession እንቅስቃሴ ይለያያል፣ counter pressing ኡ ይለያያል፣ intensity ው ነው ተመሳሳይ እና በሁለቱም ያጨዋወት መንገድ fit የሚያደርጉ ተጫዋቾች አሁን የተለዩ ይመስላል፣ በደንብ የተለዩ ይመስላል እና አብዛኛው የቡድኑ ስብስብ ውስጥ የሚገኙ ተጫዋቾች አሁን ላይ በቀጥታ ከስሎት ጋር ያላቸው ግንኙነትና የጨዋታ መግባባት ጤናማ የሆነ ይመስላል። አሁን ላይ ሲታይ ባለው ሁኔታ አብዛኛው እንግዲህ በተናጥል ጠቅሶ እገሌ በጨዋታው ጥሩ አልነበር ምናምን ለማለት አሁን የውድድር ጊዜ ዝግጅት ነው። እሳቸውም ገና ተጫዋቹን ምርጡንና ለእሳቸው የሚሆነውን የሚለዩበት፣ ከአዳዲስ ኃላፊዎች ጋር የሚወስኑበት ጊዜ፣ ነገር ግን አብዛኛው senior ተጫዋች እንግዲህ የሚቀጥልበት ሁኔታ ነው ያለው ከአንዳንድ ተጫዋቾች ውጭ። ነገር ግን በአጠቃላይ የታየው የሊቨርፑል የቅድመ ውድድር ጊዜ ዝግጅትና የወጣት ተጫዋቾች ልዩነት የመፍጠር ጉዳይ በስፋት ይነሳል። በተለይ የነ ስቴቫን ባቼቲክ ከረፍት በኋላ ተቀይሮ ገብቶ ያሳዩት እንቅስቃሴ፣ እነ ሞርተን፣ ምንም እንኳን የሞርተን ቆይታ ባይረጋገጥም ይሄ በ intensity ያጨዋወት መንገድ ውስጥ pressing resistance ን የመቆጣጠር የመቋቋም አቅሙ ከፍ ያለ ተጫዋች መሆኑን በአንድ ጥናታዊ ጽሑፍ ላይ ስሙ ከፍ ብሎ የተነሳው ይሄ በሃል ሲቲ ከፋቢዮ ካርቫዮ ጋር በውሰት ቆይታ ያደረገው ወጣትም ጥሩ እንቅስቃሴ ሲያሳይ ነበር ተቀይሮ በገባበት። በአጠቃላይ ግን የመጀመሪያው ምርጥ 11 የሊቨርፑል ስሎት በሌሊቱ ጨዋታ ያሰለፉት በተከላካይ ስፍራ ይሄ በ build up phase ላይ ትንሽ ስህተቶች ይፈጠሩ እንደነበር እና የተወሰኑ በሂደት የሚስተካከሉ ከጨዋታ እንቅስቃሴ ጋር አዲስ አጨዋወት ስለሆነ መስርቶ ለመጀመር የማንቸስተር ዩናይትድም ደግሞ ጠንካራና ጥሩ የሚባለው pressing ም ታክሎበት ሊቨርፑሎች ኳሶችን በተደጋጋሚ ያበላሹ ነበር። እነዚህን እንቅስቃሴ ደግሞ መጠቀም የቻለው ዩናይትድ ግብን ፈጥሯል። ነገር ግን ግቦችን ለመጨረስ ወይም እንደ ሊቨርፑል የማጥቃት አቅማቸውን ወደ ግብ ለመቀየር የሚደረገው ጥረት ላይ ማንቸስተር ውጤታማ አልነበረም፣ ሊቨርፑል ውጤታማ ነው። የጨዋታው ትልቁ ልዩነት ይሄ ነው። ሊቨርፑል ያለውን quality በአግባቡ ሲጠቀም፣ ዩናይትድ የያዘውን quality በአጨራረስ ድክመት ሳይጠቀም ነው የወጣው እንጂ በጨዋታው እንቅስቃሴ በመጀመሪያው 45 ሁለቱም ተመጣጣኝ ፉክክር አደረጉ በተባለበት እና ተመጣጣኝ ሁኔታ በታየበት ማንቸስተር ዩናይትድ እድሎችን ፈጥሮ ሙከራ በማድረግ የተሻለ ቡድን ነበር። ነገር ግን ሊቨርፑል የተገኙ እድሎችን ግን በማስቆጠር ከማንቸስተር የተሻለ ሆኖ ስለተገኘ ጨዋታውን እንግዲህ ማሸነፍ ችሏል እና ለሊቨርፑል ጥሩ የውድድር ዓመት ቆይታ ነው። ማንቸስተር ደግሞ ለውጦቹን በአግባቡ ለደጋፊው እያሳየ እንደሆነ አሁን ዩናይትድ ቤት ከሚጠበቁ ትላልቅ ተስፋዎች መካከል አንዱ አሁን ዩናይትድ በዚህ በቅድመ የውድድር ጊዜ ያየነው የዩናይትድ አዲሱ ያጨዋወት መንገድ እድል ለመፍጠር ቡድኑ አይቸገርም።
ፕሬስ ሲያደርግ ደግሞ የዩናይትድ pressing እንዳምናው አሰልቺ አይደለም። በጣም ይሄ ውጤታማ pressing የሚባል ማራኪ pressing፣ ተቃራኒ የመቀባበያ ቦታ በማሳጣት ያን ኳስ ከነጠቁ በኋላ እድልን ለመፍጠር የሚጓዙበት የ transition ኳስ ደግሞ ማራኪ የነበረበት ነው። ምንም እንኳን በአጨራረስ በኩል ድክመት ቢኖርም ለመፍጠር እድሎችን የሚያደርጉ ጥረት፣ በተለይ ራሽፎርድ በትናንት፣ እንግዲህ ትናንት እያልኩ ላውራ፣ ሌሊት ላይ በተደረገው ጨዋታ ቢያንስ ከረፍት በፊት ሀትሪክ መስራት ይችል ነበር። ራሽፎርድ ብቻውን የተገኘውን እድል፣ በዚህ አጋጣሚ ደግሞ የሊቨርፑል ግብ ጠባቂ ኩቢን ከላኸር ሳይደነቅ አይታለፍም። ምርጥ የነበረበት የወዳጅነት ጨዋታ ነው። በሁለቱ ያለፉት ጨዋታ ሊቨርፑል ኳሶችን ለመጀመር በሚሞክርበት ወቅት የኬላኸር ስህተት በተደጋጋሚ ይታይ ነበር። ግን በጨዋታው ደግሞ ከዩናይትድ ጋር በነበረው የኬላኸር ብቃት የሚደነቅ የሚጨበጨብ ነበር። ምንም እንኳን ከረፍት በኋላ ወደ ሬድቡል ሳልስበርግ ወይም ወደ ሌላ ክለብ ይሄዳል ተብሎ የሚጠበቀው ቫሞስ ተቀይሮ ገብቶ እንግዲህ እሱም ጥሩ ብቃት አሳይቷል። ሶስተኛው ግብ ጠባቂ። ወደ ዩናይትድ በኩል ስንመለስ እንግዲህ እነ ሳንቾ ያገኙትን እድል፣ የአማድ ፍላጎት፣ የሊቨርፑል ተከላካዮችን ከሲሚካስ ጋር በአንድ ለአንድ ግንኙነት ከረፍት በኋላ ለመቀነስ የሚሞክርበት፣ ዩናይትድ ሲያጠቃ አምና ከምናነሳቸው ጉድለቶች መካከል በቁጥር የተቃራኒ box ውስጥ የማነሱን፣ በቁጥር ሲያጠቃ ደግሞ ዩናይትድ offensive transition ኑ ሲወርድ ተቃራኒ በ man to man ብልጫና በአካል ብቃት ላይ ባለ ጥንካሬ ቶሎ ለመንጠቅ በሚደረገው ጥረት ከዩናይትድ ተጫዋቾች ተሽለው ስለሚገኙ ዩናይትድን ኳስ ለማስጣል ተቃራኒ አይቸገርም የሚል ሀሳብ ይነሳ ነበር። ነገር ግን አሁን ዩናይትድ በአንድ ለአንድ ግንኙነት ተጫዋቾች እየቀነሱ ነው የሚያልፉት። ይሄ ዩናይትድ ቤት የተገነባ አዲስ በራስ የመተማመን ችሎታ ኳሶችን በነፃነት ለመጫወት እና አሁን ዩናይትድ ጤናማ ለውጥ ውስጥ ነው ያሉ። አንዳንድ ጥገናዊ ለውጦች ግን እንደሚቀሩ በግልጽ ይታያል። አማካዩ ጫና ሲበዛበት ለምሳሌ ኮለር የሚባለው ወጣቱ ልጅ ልዩ እንደነበር በዚህ ቅድመ ውድድር ጊዜ ዝግጅት ስናነሳ ነበር። በተቃራኒው ደግሞ ካሴሚሮ 90 ደቂቃ ሲጫወት ሜዳ ላይ ባለው በራሱ position ላይ በሚያሳየው ብቃትና በአንድ ለአንድ ግንኙነት ውጤታማ ሊሆን ይችላል። ሜዳውን ግን አካሎ በመጫወት እነዚህ ወጣት ተጫዋቾች አብዛኛውን ደቂቃ ሜዳውን ሲያካልሉ የሚያወጡት energy፣ የመድከማቸው ጉዳይ ከልምድም አንጻር ጎልቶ ይታይ ነበር እና እንደነዚህ አይነት ጉዳዮች በጥራት ባለው በነ ኡጋርቴ፣ በሌሎችም ማንቸስተር ዩናይትድ በአማራጭነት ከያዛቸው በነ ዊስሊ ፎፋና ቦታው ሲጠገን ምን አይነት ለውጥ ዩናይትድ ቤት ሊመጣ እንደሚችል በደንብ የሚታይ ነው እና ዩናይትድም በጥሩ ቆይታ ነው ካጨዋወት መንገድ ጋር እና ይሄ ከውጤት ጋር ሳይሆን መጫወት የፈለገው በቀጣይ የውድድር ዓመት ምን ሊሆን እንደሚችል የማንቸስተር ዩናይትድን ተስፋ የሚሰጥ፣ ደጋፊውን በጉጉት እንዲጠብቁ የሚያደርግ፣ በጣም እርግጠኛ መሆን የሚቻለው ከስጋት የጸዳ ቡድን ዩናይትድ እየገነባ እንደሆነ ማሳያ ነው ይሄ የቅድመ ውድድር ጊዜ ዝግጅት። ሊቨርፑል ደግሞ የርገን ክሎፕን እንግዲህ የሊቨርፑል ደጋፊዎች ሊረሷቸው የሚችሉ አይደሉም፣ ሊረሱ የሚችሉም ግለሰብ አይደሉም። የፈለገ ስኬት በአርኔ ስሎት ውስጥ ሊቨርፑል ሊያሳልፍ ይችላል። ነገር ግን ይሄ charisma የሚባለውን፣ ይሄ ግርማ ሞገስን፣ ይሄ የሊቨርፑልን ከፍታ የመለሱን ትልቁን መሰረት ጥለው የሄዱትን አሰልጣኝ እንግዲህ የሊቨርፑል ደጋፊዎች መቼም ከልባቸው የማይወጣ ትልቅ ሐውልት ሰርተው ነው ክሎፕ የሄዱት። ይህን ታሪክ እንግዲህ የማስቀጠል ኃላፊነት ምናልባት ከዩናይትድ፣ ከአርሴናል፣ ከማንቸስተር ሲቲ በላይ ጫናው ከፍ ያለው አርኔ ስሎት ላይ ነው። ምንም እንኳን ከጀርባቸው ይህን ጫና ለመቋቋም ጊዜ የሚባል ምክንያት እንዳለ ቢቀመጥም ጫናው ግን ቀላል አይደለም። ከወዲሁ ግን ጫናዎችን ለመቋቋም ጥሩ ቡድን ለመገንባት የታሰበ ይመስላል። ሁለቱም 45 የተለያየ ሊቨርፑልን ያየ ነው። በኳስ ቁጥጥሩ በኩል ማንቸስተርን ትንሽ ለማዳከምና ፈጣን ቅብብል፣ ይሄ ጥድፊያ ያለው በሁለት በሶስት ንክኪ ወደ ሶስተኛ የሜዳ ክፍል ለመግባት እድሎችን ለመፍጠር፣ በተለይ ደግሞ ሊሰመርበት የሚገባው ሊቨርፑል ግብ ለማስቆጠር የሚቸገር ቡድን አይደለም። በስሎት ውስጥ እኔ በበኩሌ በቅድመ የውድድር ጊዜ ዝግጅት የተመለከትኩት ግብን ለማስቆጠር የሚመርጥበት ደቂቃ በተደጋጋሚ እያየን ነው። ለምሳሌ ከቤቲስ ጋር ከረፍት በፊት አስቆጠረ፣ ሊቨርፑል ማሸነፍ ቻለ። በተጨማሪም ከአርሴናል ጋር ከረፍት በፊት የ2-1 advantage ን ያዘ፣ አሸነፈ። አሁንም ከማንቸስተር ዩናይትድ ጋር በተመሳሳይ ከረፍት በፊት ነው የሁለት ግብ advantage ይዞ ወደ መልበሻ ክፍል መግባት የቻለው እና የሊቨርፑልም ጥንካሬ ጎላ ብሎ የሚነሳ ነው። በነገራችን ላይ በሊቨርፑል ደጋፊዎች በኩል ከሚነሱ ጥያቄዎች አንዱና ዋነኛው የዝውውር ሂደት ነው። ከነገ ጠዋት ጀምሮ፣ ነገ ማለት ሰኞ ጠዋት፣ ማክሰኞ እስከ ሮብ ባለው ይፋ የሚሆነውን ዝውውር አሁን በጉጉት መጠበቅ ነው። ሊቨርፑል ከ pre-season ዝግጅት በኋላ በእርግጠኝነት ወደ ዝውውሩ ገብቶ ከአንድም ሁለት ሶስት ተጫዋች እንደሚያስፈርም እዚህ ጋር አስምሮ መናገር በግልጽ ይቻላል። ትናንት ምሽትም እንግዲህ አብዛኛውን መረጃ የሚከታተሉ ደጋፊዎች በሁሉም social media ሲነገር ነበር ሊቨርፑል ወደ ዝውውሩ በይፋ እንደገባ ገና አሁን። ምክንያቱም አርኔ ስሎት ተጫዋቾችን ሙሉ መገምገም እንደሚፈልጉና ከአሜሪካ ቆይታ በኋላ ወደ ዝውውሩ ሊቨርፑል ለመግባት እንዳቀደና እሳቸው በሚያስቀምጡት ክፍተት፣ በሚደረገው አንዳንድ ጥገናዊ ለውጦችና መሻሻል ያለባቸው ቦታዎች በተሻለ ሁኔታ እንዲጠናከሩ ጊዜ ስለሚያስፈልግ ይህን ስትራቴጂ ለመጠቀም እንግዲህ ጤናማ ዝውውር ለማድረግ የአሜሪካውን የ pre-season ዝግጅት ማየት ያስፈልግ ነበር። አሁን አጠናቀው ሰኞ፣ ማክሰኞ እንግዲህ ትላልቅ breaking news ኦችን እናያለን። ያልተጠበቁ ዝውውሮች ይኖራሉ። ትላልቅ ገንዘቦች invest እንደሚደረግ እዚህ ጋር እርግጠኛ ሆኖ መናገር ይቻላል። ትላልቅ ገንዘብ በሊቨርፑል ምናልባት ክሎፕ ቁጡና strategic አመራር ስለሚከተሉ በገንዘብ በኩል ያላቸው አቋም ጠንካራ ነው እና ለአንድ ተጫዋች ከዚህ ቀደምም በተደጋጋሚ አንስተናል። 30፣ ይቅርታ፣ 100 ሚሊዮን ፓውንድ መክፈል አይፈልጉም እና ይህንን ተከትሎ እንግዲህ አሁን ያልተጠበቀ ከዚህ በፊት በሊቨርፑል ቤት ያልተደረገ ዝውውርም ሊደረግ እንደሚችል ከወዲሁ ለመጠቆም እንወዳለን። በአጠቃላይ ግን የትናንትናው ጨዋታ ሜዳ ላይ ካለው እንቅስቃሴ በሌሎች ጉዳዮችም ሰፋ ብሎ የሚነሳ ነው። ለምሳሌ በአሜሪካ የወዳጅነት ጨዋታ ታሪክ የሜዳ attendance record የሰበረ የሜዳ የደጋፊ ቁጥር የተመዘገበበት ነው። 77,559 ደጋፊ የታደመው ጨዋታ ነው። እንግዲህ የሁለቱን ጨዋታ ይዘትና ክብደት የምናየው በዚህ አይነት ሁኔታ ነው። 77,559 በስቴዲየሙ በተጫወቱበት ስቴዲየም ታሪክ እንኳን ተመዝግቦ አያውቅም እና ደጋፊዎች ያገኙትን ትኬት እንኳን ሳይጠቀሙ ከውጭ የተመለሱ ደጋፊ እንዳለ ከጨዋታው በኋላ የወጣውን ዘገባ ስመለከት ያሳይ ነበር። እና የሁለቱ ጨዋታ እንደነዚህ አይነት ገቢዎች፣ እንደዚህ አይነት የ tour አብዛኛውን ቡድን የአንድ የውድድር ዓመት ቆይታ ከቴሌቪዥን ሽያጭ፣ 38ቱን ጨዋታ በመሸጥ ገቢ ለመፍጠር፣ ማሊያ ለማስተዋወቅ፣ ከ sponsorship ጋር የሚደረጉ ድርድሮች ብዙ ትርፎችን የሚያገኙበት tour ነው ይሄ እና የሊቨርፑል ሶስተኛ ማሊያውን ከሜዳ ውጭ የሚለብሰውን ማሊያ፣ ሁለተኛ ማሊያ ይቅርታ፣ በናይክ አማካኝነት የተመረተውን ለማስተዋወቅም ይሄ ጨዋታ ምቹ ነበር። በሊቨርፑል ተጫዋቾች እንግዲህ ጨዋታውን ለተመለከታቸው አይታችኋል። አዲሱ ጥቁሩን ማሊያ ለብሰው ነው ሜዳ የገቡት። ይሄ እንግዲህ ከማስታወቂያ ጋር በተያያዘ፣ ከ brand ጋር በተያያዘ ሌላ ገቢ የሚፈጥር ነው እና በአጠቃላይ ጤናማ የውድድር ጊዜ ቆይታ ያደረጉት ሁለቱ ክለቦች በመጨረሻም በፕሪሚየር ሊግ ያለውን ፍክክር በአሜሪካ ደግሞ ጥሩ እግር ኳስ እኔ የጠበቅኩት ሳልተኛ ነበር ጨዋታውን፣ የማንቸስተር ሲቲ እና ቼልሲን ጨዋታ እንደተጠናቀቀ ነው እንግዲህ የሊቨርፑል እና የማንቸስተር የጀመረው። እሱንም ጨዋታ ካጠናቀቅኩ በኋላ ነው ይህን ፕሮግራም ያሰናዳሁት። ጥሩ እግር ኳስ የተመለከትንበት፣ entertaining የነበረ፣ ሁለቱም ያሳዩት ፍላጎት ልክ እንደ ነጥብ ጨዋታ ነበር። እንግዲህ ጨዋታው በሊቨርፑል 3-0 አሸናፊነት ተጠናቋል። ከዚህ ፕሮግራም በመቀጠል እንግዲህ ትንሽ ሰዓት ዘግየት ብለን ደግሞ በሌሎች ፕሮግራም ወደ እናንተ እንመጣለን። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።
የቻናላችን ቤተሰቦች ደግሞ like ማድረጋችሁን ላስታውሳችሁ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም የረፍት ቀን እንዲሆን እየተመኘን ሰላም ቆዩ።